እናንተ ዩቲዩብ ማለት ነው። ዩቲዩብ ከፈለኝ ከፈለኝ። ዛሬ ስለሱ ነው ላወራ የመጣሁት እና በጣም ነው ደስ ያለኝ። ሰላም እንዴት ናችሁ? ውድ የመቅደስ ዩቲዩብ ተከታታይ ሰላም ለእናንተ ይሁን። በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ይበል። ዛሬ ያው በአዲስ ቪዲዮ መጥቻለሁኝ። ሀገራችንን ኢትዮጵያን ሰላም ያደርግልን፣ ሰላሟን ይመልስልን። እንዴት ናችሁ? ራሳችሁን እየጠበቃችሁ ነው? እንዴት ናችሁ? እየሰራችሁ ነው? ዩቲዩብ ማለት ነው። ዩቲዩብ በደንብ ነው የሚከፍለው። እኔ መሆን ይሁኛለሁ። ያው ታውቃላችሁ፣ አብዛኞቻችሁ ሰዎች ታውቃላችሁ እና ስለ ማለት ሰዓት ሞልቼ እና ደስ እንዴት እንዳለኝ እና ደግሞ ወንድሞቼ እህቶቼ ስታበረታቱኝ ስለነበር በጣም ነው የማመሰግነው። ከልቤ ነው በጣም ነው የማመሰግነው። በድጋሚ እግዚአብሔር ሰጭ እንጂ ተቀባይ አያድርጋችሁ ቅመሞቼ ማለት ነው። እውነቴን ነው። ስንት ቅን ወንድሞች አሉና ስንት መልካም መልካም ወንድሞች እና እህቶች አሉ። ደግሞ በዛው ልክ ደግሞ መጥፎም ሰዎችም አሉ። ለመጥፎቹ ሰዎች ደግሞ ያው ልቦና ይስጣቸው፣ ወደ ራሳቸው ይመልሳቸው እና ማለት ነው። ዛሬ በአዲስ ቪዲዮ ነው የመጣሁት እና በጣም ነው ደስ ያለኝ ዩቲዩብ ማለት ነው። በጣም ነው የሚከፍለው። እስከ ዛሬ ተሸውደናል ተሸውደናል ማለት ነው። እርግጥ ነው ተስፋ ያስፈልጋል፣ ትዕግስት ያስፈልጋል። ትዕግስት ያለው ሰው ነው ዩቲዩብ መስራት የሚችለው ማለት ነው። እኔ አንዳንድ ጊዜ ምን አለ መሰላችሁ ዩቲዩብ እንትን live ልገባና እልና በቃ ሰዓት አልሞላልኝ ሲል ቪዲዮ እይታ የለት ምናምን ሲሆን እንትን እላለሁኝ እና ማለት ነው። ያው እንግዲህ ልጅቷ ካሜራ እየገባች ነው፣ ትግባ እንግዲህ ራሷ ጉዳይ ነው። በነገራችን ላይ ችግር የለውም እንደኔ ሰራተኛ ናት እና ቁርስ ልሰራ ነው። ልጅቷ ገባችብሽ ምናምን እንዳትሉ ብዬ ነው። እና ማለቴ እኛ አሁን ለምሳሌ ዋይፋይ ማለት ነው፣ ዋይፋይ በነፃ ስለምን ያው እንግዲህ በነፃ ነው እና ቁጭ ብለን ብዙ ጊዜ ቲክቶክ ላይ ያልሆነ ቦታ ላይ ከምን እንትን ከምንል ከምናስተላልፍ ጊዜያችንን ያልሆነ ጊዜ ላይ ከምናቃጥል ብንሰራበትኝ ጥሩ ነገር እናፈራበታለን። ጥሩ ነገር ብንሰራበት፣ ጥሩ ነገር ብናስተላልፍበት ማለት ነው። በቃ ያልሆነ ጊዜ ላይ ሰዓታችሁን አታሳልፉ። ያልሆነ ሰዓት ላይ ማለት ነው። ደግሞ በቃ ግዴታ ትዕግስት ያስፈልጋል። ለምን በዚህ ቀን እንደዚህ አልሆንልኝም፣ ለምን subscribe ይሄን ያህል አልሆንም? በቃ ሁሉም ደግሞ ሁሉም በሰዓቱ ነው የሚሆነው። ግን ዋናው ነገር የምነግራችሁ ነበር እዚህ ላይ ማለት ነው ትዕግስት፣ በጣም ትዕግስት ያስፈልጋል። በጣም ይሄ ሰዓት አነሳብኝ፣ subscribe አነሳብኝ ምናምን እያነሳ እያነሳ የሁሉም የእናንተ ብቻ አይደለም የሚያነሳው፣ የሁሉም በቀን በቀን 5 10 ምናምን ያነሳል። ስለዚህ መታገስ አለባችሁ። ትዕግስት ያስፈልጋል ከምነግራችሁ በላይ ማለት ነው። እኔ በቃ እውነት ለመናገር በቃ አልጠበቅኩም ነበር እንደዚህ አለ አይደለ normally በቃ ዝም እየከፈትኩትኝ ግን እንትን ይላል እንደዚህ ይከፍለኛል ብዬ እንትን አላልኩም ነበር እና ግን አሁን እግዚአብሔር ይመስገን በጣም ደስ ብሎኛል። ዩቲዩብ ከፍሎኛል። በቃ ወንድሞቼም እያበረታቱኝ ነው በነገራችን ላይ ማለት ነው። በቃ ምን ልበላችሁ እኔ ቃላት የለኝም። በጣም ነው ደስ ያለኝ። ያ ማለት እንግዲህ ይሄ የእናንተ ውጤት ነው እና ላም በዚሁም አጋጣሚ ላመሰግናችሁ ነው የመጣሁትና በጣም ነው ደስ ያለኝ። እናንተም ስሩ፣ ተለወጡ። የሰው ቪዲዮ አትጫኑ። ቪዲዮ በቀን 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 መስራት ደግሞ ተደራጅታችሁ ተደራጅታችሁ ማለት ነው። እውነት ለመናገር እኔ አልተደራጀውም፣ ግን በቃ ሰዓት ካስቸገራችሁ፣ subscribe ካስቸገራችሁ subscribe live ግቡ። Live የሚጠቅመው ለ subscribe ነው። እኔ እንትን ሰዓት ደግሞ ቪዲዮ በመስራት እንደዚህ ከጓደኛ ሆኖ አምስት ስድስት ሆናችሁ ከጓደኛ ሆኖ አንድ ላይ ሆኖ በቅንነት ቢያንስ እያንዳንዳችሁ ሁለት ስልክ ያላችሁ አላችሁ፣ አንድ ስልክ ያላችሁ አላችሁ፣ ሶስት ስልክም ያላችሁ አላችሁ። ስለዚህ በአንዱ ስልክ እንኳን ዩቲዩብ ብትጠቀሙ በአንዱ ስልካችሁ የዛኛው የጓደኛችሁን ብትከፍቱለት ቪዲዮ ብታዩ playlist አለ፣ እሱን አስራችሁ በሱ ብትጠቀሙ በጣም ተመራጭ አለው እና ስሩ። አንዳንድ YouTuber ማለት ነው አይናገርም። በቃ ምክንያቱም ከተናገረ የሆነ ነገር ከተናገረ ለራስ ስራ ስለምትች እዛ ሄደሽ ላትከታተይ ምናምን ስለምትችይ ላይናገር ይችላል እና ስለዚህ ራሳችሁን ጠብቃችሁ በቃ confidence ኑሯችሁ በ confidence የሆነ ነገር አሁን ለምሳሌ እኛ ስንሰደድ ሰርተን ተለውጠን ወደ ሀገራችን እንመለሳለን ብለን እንዳሰብነው ይሄንም ደግሞ ስትጀምሩት በቃ ሰርቼ እለውጥበታለሁኝ፣ ሰርቼ እንደዚህ ሆንበታለሁ። እውነት ለመናገር ማለት ነው አሰሪ ከሚሰጠው በላይ ነው የሚሰጠው። በደንብ ሆናችሁ ከሰራችሁ፣ እይታ ካላችሁ፣ በቃ ምን ልበላችሁ፣ እግዚአብሔርን ነው የምላችሁ፣ ይከፍላል። ጠንክሩ፣ ስሩ፣ ጠንካራ ሁኑ፣ ተስፋ አትቁረጡ። በነገራችን ላይ ተስፋ ማለት ተስፋ ስትቆርጡ ብዙ ነገር ነው የምታጡት። በፍጹም በሆነ ነገር ጀምራችሁ ተስፋ አትቁረጡ። አሁን ብዙ ልጆች አላችሁ ተስፋ ምናምን በቃ እጭ ሰዓቱ አልሞላልኝ ያለ፣ እጭ ደከመኝ፣ ወይም ደግሞ ቪዲዮ ለመስራት አልተመቸኝም፣ እንደዚህ አልሆነልኝም የምትሉ ልጆች አላችሁ። ስለዚህ የማይቻል ነገር የለም፣ የማይቻል ነገር የለም ችኮ ማለት ነው። ለምሳሌ ላይ ቁጭ ብለን ስንጻጻፍ 30 ደቂቃ እዛም በላይ እንፈጃለን። ግን በዛ ሰዓታችን ቪዲዮ ብንሰራበት ትልቅ ለውጥ ነው እና live ላይ ምንም 24 ሰዓት ብትውሉ ለውጥ የለውም። በቃ ለውጥ የለውም። ሰውን እንትን እንዳይረሳችሁ በቃ 1 ሰዓት ወይም 2 ሰዓት ከተቀመጣችሁ በቂ ነው live ላይ ራሱ ማለት ነው። ምክንያቱም ምንም ለውጥ የለውም። ሰዓት ብቻ ነው እሱ እየቆጠረና subscribe እያመጣ ያለው፣ ሌላ ምንም ዶላር ራሱ አይቆጥርም። ዶላር የሚቆጥረው ቪዲዮ ነው። እና ስሩ፣ ተደሰቱ ብዬ በቃ እውነት ለመናገር እኔ በጣም ነው ደስ ያለኝ። ያው እንግዲህ የምታውቁ ልጆችን ታውቃላችሁ እና የእውነት እኔ በጣም ነው ደስ ያለኝ፣ እግዚአብሔርን ነው የምላችሁ ማለት ነው። በቃ አለ አይደለ፣ የእውነት የሆነ ነገር ሰርታችሁ ያ ነገር ሲሳካላችሁ በጣም ነው ደስ የሚለው እና ደግሞ እናንተም እንደምትደሰቱ፣ እኔ ከደረስኩበት ደረጃ እንደምትደርሱ ትልቅ ተስፋ አለኝ። ትልቅ ቦታ እንደምትደርሱ። በቃ አብዛኛው ሰው እኮ የሚተዳደረው በዩቲዩብ መሆኑን ታውቃላችሁ አይደል? በዩቲዩብ ነው። እና ደግሞ እኛ ታዋቂ ከሆነ፣ እንደዚህ ሰዓት ከቆጠረ የሚከፍልልን ከሆነ እኛ የሰው ቤት ስራ ምን አለን? ምን ጉዳይ አለን ከዛ ጋር ማለት እና በደንብ ናችሁ ስሩ ቅመሞቼ። የእውነቴን ነው። ለካርድ ራሱ እኮ ያግዛል። ይሄ እኮ ትልቅ ነገር ነው። ምክንያቱም እኛ ዋይፋያችንን በከንቱ ነው፣ ጊዜያችንን በከንቱ እያቃጠልን ስለሆነ በቃ እናተርፍበት። ጊዜ ውድ ነው። ጊዜ ውድ ነው። ሰዓት ውድ ነው እና ተጠቀሙበት፣ በርቱልኝ። እና በሌላ ቪዲዮ እስከመጣ ድረስ ሰላማችሁ ብዝት ይበል። ይህን channel like፣ share፣ comment፣ subscribe እያደረጋችሁ በ comment ሀሳብ አስተያየታችሁን አስቀምጡልኝ፣ እመልስላችኋለሁኝ። ያው እንግዲህ ብቅ በሉ ብቅ በሉ ወደ ቻናሌ ማለት ነው። ሀገራችንን ሰላም ያደርግልን። ያሰባችሁት ሁሉ ይሟላላችሁ። የእውነት እኔ እንዳስደሰታችሁ እናንተም የሚያስደስት ነገር ይግጠማችሁ። የእውነት በጣም ነው ደስ ያለኝ ከምነግራችሁ በላይ ማለት ነው። ያው አጠር አጠር አድርጌ የምነግራችሁ እኔ ብዙ ቪዲዮ ማለት ቪዲዮ ሳይ አጠር አጠር ያለ ሀሳብ ግልጽ ያለ ስለምወድ ነው እና ቪዲዮ ትንሽ አጠር ያደረኩት እና በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ከምንም በላይ ከምንም በላይ ነው የማከብራችሁ። ለምትወዱኝም ደግሞ በነገራችን ላይ ብዙ ሰው እንደሚወዳችሁ ብዙ ሰው እንደሚጠላችሁም ይሄን አትርሱ። ላይ ላይ መጥቶ ራሱ የሆነ ነገር ሲሳደቡ የሆነ ጊዜ tension አትሁኑ፣ አይክፋችሁ። እሺ፣ ምክንያቱም አንዳንድ ሰው ዝም ብሎ በቃ እንትን ለማለት ይፈልጋል እና ስለዚህ እራሳችሁን እየጠበቃችሁ ቤተሰብ bye bye።